እንኳን አደረሳችሁ። መልካም አዲስ ዓመት።
አመት አመት አመት።
አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ በአንድ ልብ አንድ ሀሳብ የምንነሳበት፣ ሐዘን በደስታ የሚለወጥበት ይኸው አዲስ ዓመት።
አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ የድል ብርሃን ጮራ የሚፈነጥቅበት፣ ሁሉም በደስታ የሚዘምርበት ይኸው አዲስ ዓመት።
ወዳጅ ዘመድ ተጠራርቶ ሁሉም ከያለበት እንኳን አደረሰ እንባባልበት፣ ጥላቻን በፍቅር ሽረን የምንነሳበት፣ የጎሳ የዘሩን ቁርሾ ወዲያ መንጥልበት፣ ይኸው በአዲስ ዓመት የድል ሻማ አብርተን ከነገድ ከጎሳ ሁሉ ተሰባስበን ይኸው እንዘምራለን።
አዎ ቂም ጥላቻውን ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው በአውደ ዓመቱ፣ አዎ የድል ዜማን ሰንቀን ለአምላካችን ክብር እንዘምራለን። አዎ ቂም ጥላቻውን ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው በአውደ ዓመቱ፣ አዎ የድል ዜማን ሰንቀን ለአምላካችን ክብር እንዘምራለን።
ደቂቃዎች ስብስብ በዓመታት አልፈው ቀናትን ቀጥረዋል። የወራትም ስብስብ ዓመታትን ፈጥረዋል። እንኳን አደረሳችሁ አደረሰ። ዓመቱን በልዩነት ጠብቆ በምህረቱ ያሻገረን፣ ሰማይን ያለ ምሰሶ ምድርን ያለ ገደብ የፈጠረ የሰራዊት እግዚአብሔር ዛሬም ከኛ ጋር ነው። ልዩነት ሲባል በመልክ ወይም አንድ አምሳል ከአንድ አምሳል እንደሚለያይ ሳይሆን እግዚአብሔርን የተቀበሉትን ሁሉ ጸጋቸውን የተለያዩበትን መንገድ የሚያስኬዱበት መንገድ ነው። የእግዚአብሔር ቃል ሲናገር በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 7 እንደዚህ ይላል፣ ነፍስ የሌለበት ነገር እንኳን ዋሽንትም ክራርም ቢሆንም ድምፅ ሲሰጥ የድምፁም ልዩነት ባይገልጥ በዋሽንት የሚነፋው ወይም በክራር የሚመታው መዝሙር እንዴት ይታወቃል? ምን ያክሎቻችን አስተውለን ይሆን? በህይወት መርህ ጉዟችን ውስጥ መንፈሳዊ ማንነታችን እንደተለየ አመቱን ጨርሰናል። ብርታትን፣ እንቅስቃሴን ይልቅ መንፈሳዊ ህይወታችን በልዩነት እንደበረታ አዲሱን አመታችንን ትንቢታዊ መልእክቱን የሚናገር እግዚአብሔር ዛሬም በስራ ላይ ነው። የምንወድና የምናከብር የቤተ ክርስቲያናችን መስራችና ባለራዕይ ሐዋርያው እስራኤል ዳንሳ እንዲሁም ነቢይ ታናስ ቢኮ እንኳን አደረሳችሁ አደረሰ። በዛሬው ዕለት የምናከብረው የአዲስ ዓመት በዓል ከ2014 ወደ 2012 ወደ 2015 የልዩነትና የክብር ዓመት መሆኑን ይታወቃል። ስለዚህም በዛሬው ዕለት እግዚአብሔር አዲሱን ዓመት መሪ ቃል በሐዋርያው እስራኤል ዳንሳ ተጠቅሞ ይናገረናል። በቅድሚያም ሐዋርያው እስራኤል ዳንሳ እና ነቢይ ታናስ ቢኮን ወክዬ እንዲሁም የቤተ ክርስቲያኖች አገልጋዮች፣ ሰሪዎች፣ በዓለም ቦታ ሆናችሁ የምትከታተሉን ሁሉ እንኳን አደረሳችሁ አደረሰ። ፕሮግራማችሁን በመምራት ከእናንተ ጋር የሚሆነው እኔ ቃል ኪዳን እስራኤል ነኝ። አብራችሁን ሁኑ። የሚኖሩን ፕሮግራሞች የመክፈቻ እና የእንኳን አደረሳችሁ መልእክታቸውን ሐዋርያው እስራኤል ዳንሳ እንዲሁም ሐዋርያው ጌቱ በቀለ ያደርሱልናል። በመቀጠል ግጥም ይኖረናል እና choreography።
ዛሬ ቀን በዚህ ቦታ ላይ ከምወዳት ከሀንቾና ከልጆቼ ጋር እንዲሁም ደግሞ ከሩቅ ቦታ የመጣች ከምወዳት እናቴ ማሚ እንዲሁም ደግሞ የአዲስ አበባ አጥቢያ አገልጋዮች፣ አብሮ ሰራተኞች፣ የትም ቦታ የምታገለግሉ አገልጋዮች፣ ከዚህ ጋር ተያይዘው በኢትዮጵያ ውስጥ ያለው 277 church ያላችሁ የእኛ church ነቢያቶች፣ ፓስተሮች፣ በድምሩ አገልጋዮች፣ አሁንም አብሮ ሰራተኞች አባላት የሆናችሁ እንዲሁም ደግሞ መላ ኢትዮጵያዊ ኤርትራዊ የሆናችሁ በኢትዮጵያም ከኢትዮጵያ ውጭ በሰባቱም አህጉራት ያላችሁ ቅዱሳኖች እንኳን በዛሬ ቀን ለ2015 በሰላም አደረሳችሁ፣ በሰላም አደረሰ። ይሄኛው ዓመት ደስታና ሐዘን፣ ጭንቀትና ሐዘን፣ ምቹና ምቹ የማይሆን ነገሮችን በግማሽ ደስታ የምናከብርበት ጊዜ እንደሆነ ይታወቃል። በተለይ 2014፣ 2013፣ 2012 በከፊል እንደዚሁ ጸልየን ብዙ መልስ ያላገኘንበት ብዙ ጉዳይ እንዳለ ይታወቃል። በኢትዮጵያ ምድር እንደው መስከረም 1 ሲመጣ በዓል ሲመጣ ይከበራል። በሕይወት ያለ ሰው ያከብራል። በእርግጥ የሆነ ሆኖ ግን በየቦታ ያለ ጉዳይ ስናይ ያን ያክል ብዙ ጉዳይ ነጭ ልብስ ለብሰን በምስጋና እንድንቆም የሚያደርግ ነገሮች ብዙ አይታየውም። ብዙ ሰዎች በአንዳንድ ምክንያት ወንድሙ ያጣ፣ አባቱ ያጣ፣ ባል ያጣ፣ ልጅ ያጣ ሰው እንዳለ ይታወቃልና ቢሆንም የትላንትና ሐዘን ብቻ ሳይሆን ነገ ያለው ተስፋ ጭምር የምናይ ከቤተ ክርስቲያን ደግሞ መልካም ጉዳይ ስለምታወጅ ዛሬ ደስ ያለን በእናንተ ፊት ቆመ። ሰሞኑ የጸለይኩ ነበረ። ወደዛ ሳየው መልካም ዜና አይሰማም፣ ወደዛ ሳየው ጥሩ ዜና አይሰማም የሚባለው ጉዳይ ሁሉ ስናይ ጥሩ ጉዳይ አይታየም። እንደው ይህን ጉዳይ ጌታ ሆይ አንተ ምን ትላለህ ብለን ወደ ሰማይ ካየን ብቻ መልካም ነገር እንዳለ ጌታ ተናግሮኛል። ከዚህ ጋር ተያይዞ የሐዘን፣ የጭንቀት፣ የኪሳራ፣ የለቅሶ፣ የጦርነት፣ የረሃብ በተለይ ዓለማት የሚዋጋ እናንተ የምታውቁ የማታውቁ እኛ የምናውቀው የማናውቀው የተመደበልን የትኛው ጉዳይ ቢኖርም በዛሬ ቀን ጌታ እግዚአብሔር ድል ሰጥቷችሁ በዛሬ ቀን በሕይወት ያላችሁ ሁላችሁ ባላችሁ ቦታ እንኳን ድጋሜ እላለሁ እንኳን ለ2015 በሰላም አደረሳችሁ፣ በሰላም አደረሰን። ይሄ የምንጀምረው 2015 ከዚህ በኋላ በርትተን ለሀገራችን የምንጸልይበት፣ ለመንግስታችን የምንጸልይበት፣ ኢኮኖሚው፣ ፖለቲካው የሚባለው ወሬ ሁሉ ቀርቶ የተባለው ትንቢት የሚፈጸምበት ጊዜ ሆኖ የኢትዮጵያ ከፍታ ዘመን የሰማነው ነገር በየመሃል በየወር በየጊዜው ደግሞ ጌታ የተናገረው ሁሉ ትንቢት ተፈጽሞ የምናይበት ዘመን ይሆናል። ከፊት ያለው ይሄ አዲስ ዓመት ከየትኛው ጊዜ በላይ በኢትዮጵያ ምድር የእግዚአብሔር ክብር በኃይል የምናይበት፣ በኃይል ተነስቶ ያለው ውጊያ ቀርቶ ሰላም የሚሆንበት፣ በየቦታ አሁን ሰላም ሆኗል ተብሎ ነገሮች ሁሉ ወደ መስማማት የሚመጡበት ዓመት እንዲሆነ ተስፋ አደርጋለሁ። ከዚህ ጋር ተያይዞ አሁንም በአራቱም አቅጣጫ ያላቸው ቅዱሳኖች ከክፋት፣ ከዘረኝነት፣ ከመጥፎ ነገር ሁላችን ተመልሰን ወጣት የሆነን እንዲሁም አባት የሆኑ እናት የሆኑ በጌታ ፊትና በጌታ ፊት ብቻ ሆነን አስቸጋሪ ዓመት የምናልፍበት ጊዜ በመሆኑ ይሄ መጥፎ ጊዜ ከኢትዮጵያ ውጭ በሆነ ቦታ ላይ የሆነ አምጥተን ሳይሆን እግዚአብሔር ከላይ ሆኖ ብቻ ሲጎበኘን ኢትዮጵያ ሰላም እንደምትሆን እርግጠኛ እንደሚሆን ያመንኩ ከየትኛው ዓመት በላይ መልካም ዜና ልንሰማ ያለው ዓመት ቢኖር 2015 ይሆናል። ኢየሱስ ጌታ ነው። ስለዚህ ይህ 2015 በትምህርት ያላችሁ ተምራችሁ ውጤት የምታገኙበት፣ ሰራተኛ የሆናችሁ በመስሪያ ቤት ፍሬያማ የምትሆኑበት፣ የግል ስራ የምትሰሩ ሰዎች ከየትኛው ዓመት በላይ ደስተኛ የምትሆኑበት፣ አሁን የሚያስፈራ ጉዳይ ሁሉ ጸጥ ብሎ መልካም አዋጅ በኢትዮጵያ የሚታወጅበት፣ ወንጌል በየአደባባይ በየስቴዲየም የሚከበርበት ዓመት፣ ልጅ ያጡ ሰዎች ልጅ የሚያገኙበት ሰዓት ደርሷልና 2015 የክብር የደስታ የስኬት ዓመት እንዲሆን በቤተ ክርስቲያኒቱ ስም ተስፋ አደርጋለሁ፣ እመኛለሁ፣ እጸልያለሁ፣ ደግሞ ይሆናል ብዬ ተስፋ አደርጋለሁ። ስለዚህ በዛሬ ቀን እንኳን ለዛሬ ቀን ለ2015 አደረሳችሁ እያልኩ በእናንተ ላይ የታወጀው የትኛው መጥፎ አዋጅ የሚሻርበት አዲስ ምዕራፍ የሚሆንበት ዘመን ደርሰዋል። እስኪ ቀኝ ከፍ አድርግና ጊዜ ደርሰዋል፣ ዘመን ደርሰዋል። ስለዚህ ይህ 2015 የሰማችሁ ትንቢት የሚፈጸምበትና አስገራሚ የሆነ ጉዳይ በሕይወታችሁ ሆኖ የተበታተነው የአንተ ቤተሰብ የተበታተነው ጉዳይ ሁሉ አንድ ሆኖ በደስታ የምትቆምበት ዘመን ደርሰዋል። ድንቁ ኢየሱስ ድንቅ ያደርጋል። እንኳን አደረሳችሁ፣ እንኳን አደረሰ ማለት እወዳለሁ።
የተከበራችሁ የቤተ ክርስቲያናችን አባላት፣ አገልጋዮች፣ አብሮ ሰራተኞች እንዲሁም partner ኦች፣ በሀገር ውስጥና ከሀገር ውጭ ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን፣ በሰባቱም አህጉራት በሚመችም በማይመችም ሁኔታ ውስጥ ያላችሁ ሁሉ እንኳን ለ2015 ዓመተ ምህረት ዘመን መለወጫ በዓል በሰላም አደረሳችሁ አደረሰን ለማለት እንወዳለን። ቤተ ክርስቲያናችን በማይናወጥ አለት ላይ የተተከለች በመሆኗ ያለፉት ጊዜያት የተጋረጡባትን አደጋዎች ንፋስና ወጀብ በድል ተሻግረን ከእግዚአብሔር በሰማነው መለኮታዊ ድምፅ 2014 የልዩነት ዓመት ብለን ከቤተ ክርስቲያናችን ርኩሰትንና የአሰራር ብልሽነትን አስወግደን እግዚአብሔር እንደተናገረው እንደዚሁ ሆኖልናል። 2015 ደግሞ በረከትን የመሰብሰብ ዓመቴ ነው በማለት እነሆ ዓመቱን የበረከት ዓመት ሆኖ ተሰጥቶናል። የተከበራችሁ ምእመናን፣ አገልጋዮች፣ የወንጌል አብሮ ሰራተኞች፣ በሀገራችን ኢትዮጵያ ከተጋረጠባት የእርስ በርስ ጦርነት ነፃ እንድትሆን ሁላችንም እንድንጸልይ፣ እንድንተጋ፣ ከየትኛውም አመፅ ሁሉ እንድንርቅ ቤተ ክርስቲያናችን አደራ ትላለች። አዲሱን ዓመት 2015 በ2014 ያላከናወናቸውን ያልፈጸምናቸውን ተግባራት በማቀድ፣ በማሳተፍ፣ በማስተባበር፣ በመገምገምና አቅጣጫ በመስጠት ተግተን ሰርተን በጌታ ፊት ፍሬያማ ልንሆን ይገባል። አዲሱን ዓመት 2015 ዓመተ ምህረት ስንቀበል ለኛ ብቻ ሳይሆን ካለን ልናካፍል ይገባል። ለቤተ ክርስቲያናችን በፈረሰው ቅጥር ልንቆም፣ ጧሪና ቀባሪ የሌላቸውን አዛውንቶችን እንድንንከባከብ፣ ወላጅ አጥ የሆኑ ሕፃናትና ልጆችን በሚያስፈልጋቸው ነገር ሁሉ ከጎናቸው እንድንቆም፣ አጠገባችን ያሉ ምንም የሌላቸው የድሃ ድሃ የሆኑ ወገኖችን ልንረዳ ይገባል። አዲሱ ዓመት 2015 ዓመተ ምህረት ሁላችንም ተግተን የምንሰራበት፣ በእውቀት፣ በአእምሮ፣ በአገልግሎት፣ በኢኮኖሚ የምንለወጥበት ዓመት ሊሆን ይገባል። የተከበራችሁ አባላት፣ አገልጋዮች፣ የወንጌል አብሮ ሰራተኞችና partner ኦች፣ የጀመርነውን የታላቁ ተልእኮ የወንጌል አገልግሎት ከትላንቱ በተሻለ በመስራት ፍሬያማ እንድንሆን ያስፈልጋል። ክፋትን፣ ጥላቻን፣ ሐሜትንና ዘረኝነትን በማስወገድ እግዚአብሔር ለጠራን ዓላማና ግብ ዘወትር ልንተጋ ይገባል። ስለዚህ በቤተ ክርስቲያናችን ጎን የቆማችሁ፣ በእውቀታችሁ፣ በገንዘባችሁ፣ በጸሎት እየረዳችሁ፣ በሀገር ውስጥና በውጭ ሀገር ያላችሁ ሁሉ እግዚአብሔር ዘመናችሁን ይባርክ እንላለን። ደስታችን የጌታ የኢየሱስ ክርስቶስ ተልእኮ መፈጸም ነውና በ2015 በጨለማ ውስጥ ያሉትን ወደ ብርሃን ማምጣት፣ ማሰልጠንና ደቀ መዝሙር ማድረግና ቤተ ክርስቲያናችን ተረካቢና ባለ አደራ ማድረግ ይጠበቅብናል። ስለሆነም በዚህ በአዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ በብዙ ፍሬ የምንገለጥበት፣ ምርኳችን በእጥፍ የሚመለስበት፣ ጽንስ የሚወለድበት፣ በታላቅ የእግዚአብሔር ክብር የምናገለግልበት ዓመት እንዲሆንልን እየተመኘሁኝ የኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ ሐዋርያው እስራኤል እንዲሁም ባለቤቱ ነብይት ሀንቾ እንዲሁም ደግሞ የሐዋርያው እስራኤል ወላጅ እናት ማሚ እዚህ አሉና ለሁላችሁም እንኳን አደረሳችሁ እንኳን አደረሰን ለማለት እወዳለሁ። በመጨረሻ የቤተ ክርስቲያናችን እናቶች፣ አባቶች፣ ወጣቶች፣ ልጆችና ሕፃናት አገልጋዮች፣ የወንጌል አብሮ ሰራተኞች፣ partner ኦች ሁሉ እንኳን ለ2015 ዓመተ ምህረት ዘመን መለወጫ በሰላም አደረሳችሁ፣ በሰላም አደረሰን እላለሁ። አመሰግናለሁ።
የምወዳት ማሚ ከአሜሪካ መታ እዚህ አለችና ማሚ እና እስቲ እንደዚህ ሃሌሉያ። መልኮ ያምራል፣ ጸባዩ ያምራል፣ ባህሪው ያምራል። የምወዳት እናቴ በዛሬ ቀን ወደዚህ ቦታ መታ ከእሷ ጋር ይህንን በዓል እጅግ በጣም ደስ ያለኝ እንግዲህ እናከብራለን። እጅግ በጣም የተከበረ ትዳር ያላት፣ ልጆች ያላት፣ በአሜሪካ ምድር የተወደደች የተከበረች፣ ኢየሱስ ጌታ ነው። በሰፊው ይመለሳለሁ። ሀንቾ ማለት ከኛ ጋር እና እስቲ ሀንቾ ወደዚህ እስቲ ማሚ እና እስቲ አንዴ ይወድሻለሁ። የአዲስ አበባ አጥቢያ አስተዳደር ጋሽ ተስፋዬ እዚህ ይመጣሉ። የአዲስ አበባ አጥቢያ ፓስተር ሄለን ትመጣለች። ነቢይ ግሩም ይመጣል። ነቢይ ተስፉ ይመጣል። ነቢይ ደቢ ይመጣል። ወደዚህ ቦታ እንደ ይመጣሉ። የአዳማ ክልል እግዚአብሔር ሰው ነቢይ ተስፉ አለ ከኛ ጋር። ከሞጆ አጥቢያ እግዚአብሔር ሰው ታዴ አለ። ከጅማ አጥቢያ ነቢይ አዴ አለ ከኛ ጋር። ወደዚህ ቦታ ይመጣሉ። Apostle ጌቱ እዚህ በነዚህ ትቆማለህ። እንደዚህ ገናና Apostle ጌቱ ማለት ማሚ አብርሃት አለች። Europe ያሉ ሰዎችን ወክላ እሷ እዚህ ቦታ ትቆማለች። ስለ አንቺ ጌታ ይባረክ። ብዙዎች ሲያስተምሩ ሲያስጠኑ የነበሩ የእኛ church ፓስተሮች ፓስተር ማብራቱና እግዚአብሔር ሰው ፓስተር አሳምኖ ከእኛ ጋር አሉ። እዚህ ጋር ይመጣሉ። አንዳችሁ በዚህ አንዳችሁ በዚህ ትሆናላችሁ። አዎ ቶሎ ብላችሁ ነው። ጉባኤ ሰላም ነው። ዛሬ እንዲህ ብዬ መጸለይ እፈልጋለሁ። አሜን። ዛሬ መጸለይ አለብኝ። ዘማሪዎች፣ እኔ እንደዚህ አይነት ክብር ያስቀናል። የእግዚአብሔር ሰው ካለኝ የሰራዊት ጌታ እግዚአብሔር ቀን ያመጣል። ደግሞ ትበቀላለህ። ደግሞ እኔ እጸልያለሁ። እኔ 1000 አይደለም 2000 አይደለም፣ ብዙ ሰዎች እዚህ ተጸልዮ ትንቢት ሲናገሩ አይቻለሁ። ከተገለጡም ሊገለጡ ካሉ ሰዎች በላይ ዛሬ እየዘመርክ ነው፣ ግን ከዚህ በኋላ እግዚአብሔር ከአፊ ጋር ይሆናል። ገና ወንጌል ትሰብካለህ፣ ገና ትንቢት ትናገራለህ፣ ገና አጋንንት ታወጣለህ። በሽተኛ ሁሉ በአንተ እጅ ይፈወሳል። አንተ የአዲስ አበባ ዘማሪ አይደለም፣ የአዲስ አበባ ነቢይ አይደለም፣ የኢትዮጵያ ነቢይ አይደለም። አንተ የአፍሪካ ነህ፣ አንተ የዓለም ነህ። 2015 ለአንተ የመነሳት ዘመን፣ የመውጣት ዘመን፣ የክብር ዘመን። በዛሬ ቀን ለማንም መጸለይ አልጀምር፣ ከአንተ ነው የምጀምረው። እኔ ግን አይቻለሁ። ሌሎች ሰዎች ማለት በማይችሉ ኬላዎች አልፈህ ትሄዳለህ። ብቸኛ ነቢይ ዘመን ትሆናለህ። እግዚአብሔር ከአንተ ጋር ይሆናል። እስቲ እኔ በልሲ የዘመኑ እዩ ነኝ በልሲ ገና ይበቀላል በሲ
እኔ የዘመኑ እዩ ነኝ። ገና በቀላለሁ። አታባሃዲካ ሀሳተ ከባሸባ
እኔ ያየው ነገር አለ፣ የሰማው ነገር አለ።
አሜን።
በደንብ ደግሞ እጸልያለሁ።
ተንብይ የእግዚአብሔር ሰው።
ይሄ የእኛ church አባላት አገልጋዮች የሚወዱ ወዳጆች ናቸው። እኔ በዚህ church ይኖራለሁ፣ አንተ ትቀጥላለህ። ግን የሚሆነው እንዲህ ነው። አንተ ባለበት የትም ቦታ ላይ ሰዎች ሁልጊዜ ለሁለት ይከፈላሉ። የወንጌል ዓላማ በአንተ ይፈጸማል።
አሜን።
ሐዋርያ ጳውሎስ እኛ የሞትና የሕይወት ሽታ ነን ብለዋል። አንተ የሕይወትና የሞት ሽታ ነህ። አንተ ካለክ ወይ ሰው ይከፈላል ወይ ሁለት ይሆናል።
አሜን።
እስኪ እኔ በዚህ ማንንም ከማንም አላስማማም።
እኔ ማንንም ከማንም አላስማማም።
አንድ አንዱን ገና አጣላለሁ በል።
አንዳንዱን ገና አጣላለሁ፣ አጣላቸዋለሁ።
አጣላቸዋለሁ በል።
አሜን። አቻባራዳ ካባሻባ ኮባስ
ቆይ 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 ቆይ፣ ለአንተ ሁሉ አያጨበጭብም።
ከዛሬ ጀምሮ መጣ ሲባል ለመሆኑ ይሄ ሰውዬ የመጣው በሰላም ነው እስከምትባል ድረስ እግር የከበደ ይሆናል።
በጌታ በኢየሱስ አሜን።
እግር የከበደ ይሆናል። ይሄ ብቻ አይደለም። እኔ በጉባኤ ላወራ ማልችለው ግን የምሰማው ጉዳይ ልንገርህ። ይኸው በጌታ ፊት ገና ከዘማሪዎች አጋንንት ታወጣለህ፣ ከፓስተሮች አጋንንት ታወጣለህ።
አሜን። አሜን። በኢየሱስ ስም አሜን። አጃሃባዲጋባሴ
በማገለግለው በጌታ ፊት ሆኜ ነው የምናገረው። ከማይሆን ዘማሪዎች አጋንንት ታወጣለህ።
አሜን።
ሰዎች እንደዚህ አይተህ እንዲህ ይኸውልህ፣ ሰዎች እንደዚህ አይተህ ይሄ ሰው ማለት እንዲህ እንዲህ ብለህ የምትነግርበት ጸጋ ይሰጥሃል።
አሜን አሜን።
እኔ በዚህ መንፈስና መናፍስትን ለይቼ የማገለግል አገልጋይ ነኝ።
እኔ መንፈስና መናፍስትን ለይቼ የማገለግል አገልጋይ ነኝ።
በቃ ይሄ ነው የሚሆነው። ለውጥ የሚያመጣ difference የሚያመጣ ያው በጌታ ፊት ለግማሹ ክብር የምትሆን፣ አቅም የምትሆን፣ ጉልበት የምትሆን ደግሞ ይሄ ብቻ አይደለም፣ በጽድቅ በቅድስና በክብር ዘመን ደርሰዋል።
አሜን አሜን።
ከዚህ በኋላ ተራ ሰው ወደ እኔ ሊመጣ ቀርቶ ስሜ ሊጠራ አይችልም።
ከዚህ በኋላ ተራ ሰው ወደ እኔ In Jesus name ሊመጣ ስሜ ሊጠራ ስሜ የከበደ ይሆናል።
ስሜ የከበደ ይሆናል። እንደው ቆይ ይመለሳሉ። እኔ አንድ ይኸውልህ፣ ኧረ በአዲሱ ዓመት እንዲህ ይሆናል። የሙሴና የአሮን ብትር ይለያል። የሚዋጣው ይዋጣል። እስቲ አሜን። የምስራች ሁሉ ደህና ይሆናል። የምስራች ሁሉ ሰላም ይሆናል። እስቲ አንዴ ሁሉ ሰላም በሲ፣ እስቲ አንዴ ሁሉ ደህና በሲ።
እንኳን አደረሳችሁ። መልካም አዲስ ዓመት።
አቤት አቤት አቤት።
አዲስ ዘመን አዲስ ዓመት የዋዲስ ዓመት የዋዲስ ዓመት አዲስ ዘመን አዲስ ዓመት የዋዲስ ዓመት የዋዲስ ዓመት በአንድ ልብ አንድ ሀሳብ የምንነሳበት ሐዘን በደስታ የሚለወጥበት የዋዲስ ዓመት።
አዲስ ዘመን አዲስ ዓመት የዋዲስ ዓመት የዋዲስ ዓመት አዲስ ዘመን አዲስ ዓመት የዋዲስ ዓመት የዋዲስ ዓመት የድል ብርሃን ጮራ የሚፈነጥቅበት ሁሉም በደስታ የሚዘምርበት ይኸው አዲስ ዓመት።
ወዳጅ ዘመድ ተጠራርቶ ሁሉም ከያለበት እንኳን አደረሰ እንባባልበት ጥላቻን በፍቅር ሽረን የምንነሳበት የጎሳ የዘሩን ቁርሾ ወዲያ መንጥልበት ይኸው በአዲስ ዓመት የድል ሻማ አብርተን ከነገድ ከጎሳ ሁሉ ተሰባስበን ይኸው እንዘምራለን።
አዎ ቂም ጥላቻውን ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው በአውደ ዓመቱ፣ አዎ የድል ዜማን ሰንቀን ለአምላካችን ክብር እንዘምራለን። አዎ ቂም ጥላቻውን ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው በአውደ ዓመቱ፣ አዎ የድል ዜማን ሰንቀን ለአምላካችን ክብር እንዘምራለን።
እንኳን አደረሳችሁ። በመጀመሪያ መላው የJW አባላት፣ አብሮ ሰራተኛ፣ ቤተሰብ በሙሉ እንኳን ለዛሬ ቀን በሰላም አደረሳችሁ። 2014ን ቀንን በቀን ወራትን በወራት አመትን በአመት ቀይሮ ዛሬን እንድንደርስ የረዳን ጌታ ስሙ ይባረክ። እኔ በጣም ደስ ብሎኛል። በዚህ ቦታ ከእናንተ ከቤተሰቦቼ ጋር አመት በዓልን ላከብር በዚህ ስለተገኘው በጣም ደስተኛ ነኝ። ሳያችሁ በጣም ደስ ይለኛል። ሲሄድ ትናፍቁኛላችሁ።
ይሄ ቦታ ይናፈቃል፣ አምልኮ ይናፈቃል፣ ስብከቱ ይናፈቃል፣ ትንቢቱ ቃላት የለውም። በዩቲዩብ በቃ እኛ ነፍስም አይቀርልን እዚህ ቁጭ ብላችሁ ስትሰሙ እንዴት ብለው ነው የሚችሉት ነው የምንለው። በተለይ በጣም የምወደው ውድ ባለቤቴ በመነጽሩ ስር እምባው ይወርዳል። አንዳንድ ትንቢት ሲመጣ ሰዎች ሲፈቱ በጣም ይደነቃል። እንዴት ነው እንደው እንዲህ ቁጭ ብለው የሚያዩት ነው የሚለውና በጣም ታድላችኋል። የታደለ ጉባኤ ነው ይሄ ጉባኤ እና በጣም ነው የምወዳችሁ። በጣም ትናፍቁኛላችሁ። ዛሬ በዚህ ቦታ መገኘቴ የእግዚአብሔር ሀሳብ ነው። በጣም ደስ ብሎኛል። እስከ ዛሬ እንዲህ ልበላችሁ፣ እስከ ዛሬ የሰማችሁት ትንቢት ከምትወዱት ሐዋርያ ከምትወዱት ነቢይ የሰማችሁት እየጠበቃችሁ ያላችሁት ይህ ዓመት ሳይጠቀለል ቀናቶች በቀሩት ጊዜ ትንቢታችሁ ይፈጸም። እግር ያውጣ፣ እጅ ያውጣ። እግዚአብሔር የጊዜያቶች አምላክ ነውና ሁል ጊዜ ነገርን በጊዜ ውብ አድርጎ ሰራው እንደሚል እንደ ቃሉ ነገራችሁ በሱ ሰዓትና ጊዜ ውብ ሆኖ ይሰራ። ዘፍጥረት 21 ቁጥር 1 ላይ ምን ይላል? ሳራን እግዚአብሔር እንደተናገራት እንዲሁም አሰባት ይላል። እግዚአብሔር እንደ አሰባት ደግሞ እንዲሁም አደረገላት ይላል። እንደታሰባችሁ እንደተነገራችሁ የሚደረግበት ጊዜያችሁ ይሁን በኢየሱስ ስም። ይህ ዓመት የሚመጣው መጪው ዓመት እንዳለፈው ዓመት አይሁንባችሁ። የሚመጣው ዓመት ለ JW አባላትና ምዕመናን ልዩ የልዩ ዓመት ይሁን። የክብር ዓመት ይሁን። የመትረፍረፍ ዓመት ይሁን። ሰጥታችሁ እስከማትጨርሱ ድረስ ተባረኩ። በኢየሱስ ስም ነገራችሁ ሁሉ ይፍጠን። በጣም ነው ደስ ያለኝ። For the people who's abroad, like for my beloved family first, my husband, my kids, happy Ethiopian New Year. And then for the others who is outside of Ethiopia, happy New Year, happy Ethiopian New Year, and thank you.
ሃሌሉያ! ኢየሱስ ክርስቶስ ያድናል። ሁል ጊዜ መድረክ ስቆም ይሄ ድምፅ ነው የሚመጣልኝ። ሃሌሉያ! ኢየሱስ ያድናል። ክብር ለኢየሱስ ይሁን። የ Jesus Wonderful አገልጋዮች፣ አባላቶች፣ partner ኦች፣ ከኛ ጋር የምትጸልዩ የአጋፔ የእናት group አላችሁ። በጣም እወዳችኋለሁ፣ አከብራችኋለሁ። ከ2014 ወደ 2015 ቤታችሁ፣ ኑሯችሁ፣ ትዳራችሁ፣ ቢዝነሳችሁ በሰላም በክብር የሰማይ አምላክ እግዚአብሔር እንኳን በሰላም አደረሳችሁ። ሁላችሁም በ270 አጥቢያ ላይ ያላችሁ የ Jesus Wonderful አገልጋዮች፣ አባላቶች አብራችሁን ከኛ ጋር ወንጌልን እያስቀጥላችሁ ላላችሁ ወደፊትም ደግሞ ለምታስቀጥሉ በምወደው በአምላኬ በእግዚአብሔር ፊት እንኳን አደረሳችሁ ልል እወዳለሁኝ። ቀላል አይደለም። አመትን 12 ወር ውስጥ ብዙ ነገር አለ፣ ብዙ መከራ አለ፣ ብዙ ፈተና አለ፣ ብዙ ችግር አለ። አልፎም ታውቁታላችሁ በኢትዮጵያ ውስጥ እየሆነ ያለው ነገር ብዙ ነገር ያሳዝናል፣ ብዙ ነገር ያስለቅሳል። ነገር ግን እኔና እናንተን የጠበቀን እግዚአብሔር ይመስገን። የጠበቀን እግዚአብሔር ይመስገን። ስለዚህ በዓለም ላይ ያላችሁ በሰባቱም አህጉራት ያላችሁ ቅዱሳኖች፣ ኢትዮጵያኖች፣ ኤርትራያኖች 2014ን አልፎ ወደ 2015 እንኳን አምላክ እግዚአብሔር በሰላም አደረሳችሁ። Jesus Wonderful እንወዳችኋለን፣ እናከብራችኋለን። ግን አንድ ቃል አንድ ትንቢታዊ ቃል ብቻ ተናግሬ አልፋለሁ። 2015 በአንተና በጠላቶች መካከል ልዩነት ይሆናል።
አደረሳችሁ። ከ2014 ወደ 2015 በድል እንኳን አደረሳችሁ እላለሁ። የJW እናቶች፣ በጓዳ የምትቃትቱ ወጣቶች፣ እንዲሁም አብረው ሰራተኞች፣ የሌላ church አባል ሆናችሁ የዚህን church ራዕይ የምትደግፉ ዘማሪዎች፣ ነቢያቶች፣ ወንጌላውያን ሁላችሁንም እንኳን ለ2015 አደረሳችሁ እላለሁ። በኢትዮጵያ ያላችሁ፣ በኤርትራ ያላችሁ፣ እንዲሁም በዓለም ዙሪያ ያላችሁ ኢየሱስ ጌታ ነው። በመጽሐፍ ቅዱሳችን ከእናቱ ማህፀን ጀምሮ አይነ ስውር የነበረ ልጅ አለ። ይሄን አይነ ስውር አይተው የማን ኃጢአት ነው? እናቱ ናት ኃጢአተኛ፣ አባቱ ነው ኃጢአተኛ ብለው ሰዎች ተፈላስፈው ጠይቀዋል። እግዚአብሔር ግን የእግዚአብሔር ክብር ይገለጥ ዘንድ እንጂ የማንም ኃጢአት አይደለም ብሏል። ዛሬ ኃጢአቴ ነው ብላችሁ የምትከሰሱ፣ በምን ምክንያት መጣብኝ ብላችሁ የምትከሰሱ የእግዚአብሔር ክብር ይገለጥ ዘንድ ነው። ኢየሱስን ከሙታን ያስነሳው ያ የትንሣኤው ጉልበት እስከሚመጣላችሁ ድረስ ነው። ነገራችሁ ይነሳል፣ ተራራችሁ ይናዳል፣ አውቆ ይሰበራል ወይም ይቆረጣል ወይም ይከፈታል። የናሱ ደጅ ይቆረጣል፣ ይሰበራል። ሶስቱም በር አንዱ አውቆ ይከፈታል። ኢየሱስ ጌታ ነው። 2015 ላይ እንዲህ ነው የሚሆንላችሁ። እኔ ስለ አንተ ያየሁትን ልንገር። ከ3 ቀን በፊት ወላይታ እያገለገልክ ደውዬላታለሁ። ለሀና ለሄለንም ለሌሎችም ሰዎች ነግሬያለሁ። የማይመች ጨለማ ነገር አለ ከውጪ። እንደዚህ ያማረ መድረክ አይደለም፣ ግን በጣም ብዙ ህዝብ አለ። በጣም ብዙ ህዝብ። ሀናም ፊት ለፊት አልተቀመጠችም፣ አንተን ፊት ለፊት አድርጓል። እኔ ኋላ ጉባኤ ውስጥ ነኝ ያለሁት። ግሩም ያገለግላል። ቃል ግሩም አገልግሎ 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 ሲጨርስ አንተ ብድግ አልክ፣ mic ን ይዘህ overflow ወጣ። ደንገዝገዝ ያለ ቦታ ነው overflow። ልክ እንደወጣ የሞተ ሰው ተነሳ። ሰዎች የሞተ ሰው አምጥተዋል። አይነ ስውር በራ፣ ሽባ ተተረተረ። በጣም ይጮሃል። እንዴት ወጥቼ እዛ ልድረስ? ሀና እንዴት እንድረስ? የሆነው ነገር ምንድን ነው? 2015 የሚለይ ነገር ባንተ ህይወት ይሆናል። የሚለይ ነገር፣ አነጋጋሪ የሚሆን ነገር፣ ነቢያቶች መጥተው እስኪያዩ፣ ሐዋርያቶች መጥተው እስኪያዩ፣ የሚገፉ መጥተው እስኪያዩ እግዚአብሔር ይሄን ያደርጋል። እኔ አይቻለሁ። ጌታ ይባረክ። በጣም ነው የምወድ። አብራችሁ ስታገለግሉ የነበራችሁ ደጋፊዎች፣ ረዳቶች ሁላችሁም ጌታ ይባርካችሁ። ስለ ወላይታ፣ ወላይታ ላይ ያላችሁ ቅዱሳኖች፣ የJW partner ኦች፣ ነቢያቶች፣ ባልተመቸ ሁኔታ እያገለገላችሁ ያላችሁ ወላይታ ሶዶ ላይ፣ ጉኑኖ ላይ፣ አረካ ላይ፣ ሻንቶ ላይ፣ ታርጫ ላይ፣ ገሳ ላይ በብዙ ችግር እያገለገላችሁ ያላችሁ፣ እውነትን የሙጥኝ ያላችሁ የእግዚአብሔር አገልጋዮች እንኳን ለ2015 በሰላም አደረሳችሁ።
First of all, I introduce myself. My name is Tesfaye Kurabacho. I came here from Bahir Dar City. Now, at these times, I am administration of Addis Ababa City, 22 around. I love you, Apostle. እሺ፣ በመቀጠል የምወዳችሁ የማከብራችሁ የአዲስ አበባ የ22 አጥቢያ አባሎች በሙሉ ለእናንተ ያለኝ ፍቅር ከፍተኛ ነው። ከዚህ በመቀጠል በዚህ ጉባኤ ውስጥ የምትገኝ የምወዳት የልጆች የሰባት ልጆች እናት፣ አብራኛ የምታድግ ያደገች ከልጄ ጋር መታለች። ብሪቱን የምወዳት ሚስቴ አንድ ጊዜ ተነሽልኝና። እሺ፣ ይሄን ካልኩኝ 2015 ዓመተ ምህረት ነጥረን የምንወጣበት፣ ለስራ የምንዘጋጅበት፣ ባፍ ሳይሆን በተግባር ራሳችን የምንፈተንበት፣ ነጥረን እንደ ስንዴ ውስጥ እንክርዳድ እንደሚወጣ የምንወጣበት፣ በማውራት ሳይሆን በመስራት ተለይተን የምንታይበት ወቅት ስለሆነ ለዚህ ላበቃን አምላክ ምስጋና አቅርቦልኝ። 2015 ዓመተ ምህረት የሰላም የፍቅር ዘመን እንዲሆንልንና አገራችን ደግሞ አሁን ከተቃጣባት ሁኔታ ውስጥ ወጥታ በሰላም እንዲህ ተፈቃቅረን አንተ ትብስ አንቺ ትብስ ተባብለን የምንኖርበት ዘመን እንዲያደርግልን በጌታ ስም ጠይቃለሁ። አመሰግናለሁ።
እንኳን ለ2015 የአዲስ ዓመት በዓል በሰላም አደረሳችሁ አደረሰ። በኢትዮጵያ ያላችሁ እንዲሁም ደግሞ በኤርትራ ከዛም አልፎ ደግሞ በዓለም ሁሉ ላላችሁ ሰዎች እንኳን አደረሳችሁ ማለት እፈልጋለሁ። ከዚህ ባሻገር ሁለት ነገር ብቻ ለዚህ ዓመት በውስጤ እግዚአብሔር ያስቀመጠውን ነገር መናገር እፈልጋለሁ። የመጀመሪያው ነገር ለአስቴር መርዶክዮስ በደጅ ቁጭ ብሎ አዲስ ዜና ሲለጠፍ እንደነገራት ለእሷም ወደ ቤተ መንግስት መግቢያ መንገድ እንደሆነላት በኢየሱስ ስም በር የሚሆኑ ሰዎች ወደ እናንተ ይመጣሉ። መርዶክዮስ በደጅ ቁጭ ብሎ በቤተ መንግስት ደጅ ቁጭ ብሎ ዜና ነው የሰማው፣ ቆነጃጅት እንደሚፈለጉ ለአስቴር በር ሆነላት። ዛሬም እነግራችኋለሁ በር የሚሆኑ ሰዎች ወደ እናንተ የሚገናኙበት ዓመት ይሁንላችሁ። ሃሌሉያ። ሁለተኛ ነገር ደግሞ በድንገት አዳም ተኝቶ ከባድ እንቅልፍ ተጥሎበት እያለ በዛ ከባድ እንቅልፍ ላይ እግዚአብሔር በረከቱ የምትሆንን ሔዋንን እንዳወጣ በጌታ በኢየሱስ ስም እናገራለሁ። በ2015 የእናንተ የሆነ በረከት በድንገት ተኝተህ ስትነቃ የምትገናኝበት፣ በድንገት ስትነሳ የምትቀበልበት ዓመት ይሆንልህ። የመጀመሪያው በር የሆነ ሰው ይገናኛቸዋል። ለዮሴፍም ድንገት እስር ቤት እያለ የተገናኘው ሰው ነው። ቤተ መንግስት ገባና ራእይ የሚፈታ ሰው ሲፈለግ አለ አለ ዮሴፍ። የሚያስታውሳችሁ አንድ በር የሆነ ሰው ይገናኛችኋል። እስቲ ከጎን ያለውን እንዲህ ብቻ በልልኝ፣ በር የሆነ ሰው ይገናኝሃል። ሰው አትናቅ፣ በር የሆነ ሰው ነው ያልኩት። እግዚአብሔር ይመጣል አይደለም ያልኩ። እግዚአብሔር የሚያስነሳው ላንተ በር የሆነ ሰው ይገናኝሃል። በዚህ ዓመት በ2015 ለJW እና እንዲሁም በዓለም ላላችሁ ሰዎች ሁሉ አንድን አዋጅ አውጃለሁ። በር የሚሆን ሰው ከበረከትህ የሚያገናኝ፣ ከድልህ የሚያገናኝ፣ ከተስፋ የሚያገናኝ፣ ከተስፋ ቃልህ የሚያገናኝ፣ ብዙዎች ወዳልተመረጡበት፣ ብዙዎች ወዳልተፈለጉበት፣ ያለምንም ቅባት ያለምንም ነገር በእግዚአብሔር ቃልና በኪዳን ብቻ የሚያስገባ በር። እስቲ በር በሉልኝ። የ2015 የበረከትህ በር የምትገባበት በር የሆነ ሰው ይገናኝሃል። በድንገት በር የሆነ ሰው ይገናኝሃል። በር የሆነ ሰው። እግዚአብሔር ዘመናችሁን ይባርክ።
ኢየሱስ ያድናል። ጌታ ይባረክ። አጠገብ ያለውን ገፋ አድርገውና ይሄ ዓመት በለው በዛም በዚህም አልፈሃል። 2015 ግን ጠዋት ላይ እዚህ ጋር አንድ ቃል ተናግሬ ነበርና እንደዚህ ብዬ ተናገርኩኝ። በሚቀጥለው ዓመት አለ መጽሐፍ ሲናገር እንደዚህ ይላል ኢሳይያስ ላይ ያዕቆብ ስር ይሰዳል አለና እስራኤልም ያብባል አለ። ኢየሱስ ጌታ ነው። ስር የሰደደ እንጨት የፈለገ ያህል ብትነቀንቁት ከአፈር ውስጥ ማውጣት አትችሉ። እግዚአብሔር አምላክ እንደዚህ ብሎኛል። በ2014 የነቀነቀ በ2015 አይሞክርህም። ማን ነው አናማኝ ጴንጤ ጮኸ አሜን የሚል? አጠገብ ያለውን ገፋ አድርግና በ2014 በለው፣ የሞከረ በለው፣ የታገለ በለው፣ በ2015 አይሞክርህም። አማኝ ካለ ጮኸ አሜን ይበል። በመላው ዓለም የምትገኙ በኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን የምታገለግሉ በኢትዮጵያ ውስጥ ባሉ 277 አጥቢያ በኦሮሚያ ክልል፣ በደቡብ ክልል፣ በሁሉም አካባቢ ያላችሁ አገልጋዮች፣ አብረን ከኔ ጋር የምናገለግል ወንድሞቼ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ኢየሱስ ጌታ ነው። Hunduma keessan ኤርትራ፣ ኢትዮጵያ baga geessan። እወዳችኋለሁ። 2015 በክብር የምንወጣበት፣ እግዚአብሔር በአባታችን በኩል አልፎ እንደተናገረው በረከትን የምንሰበስብበት፣ እታች የምንሆንበት ሳይሆን በከፍታ ላይ የምንቆምበት ጊዜ ይሆንልናል። አመሰግናለሁ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ እኔ በአጭሩ አንድ ቃል አወጣለሁ። በእናንተ ላይ የሚሆን እኔ አሁን ቃል አወጣለሁ። እግዚአብሔር መልካም ያደርጋል። ቀስ አድርገህ ዝም ብለህ እጅ ከፍ አድርግ እስቲ። ነገር ሁሉ መልካም ይሆናል። ኳስ ተጫዋቾች 90 ደቂቃ ይጫወታሉ። ከዛ እስከ 90 ደቂቃ ኳስ የማይገባ ከሆነ 5 ደቂቃ ይሰጣል። ሃሌሉያ። 365 ቀን ነው ምንድን ነው አልቋል። የተባከነው ደቂቃ አለና በዚህ ደቂቃ መሃል ለእናንተ መልካም ይሆናል። አሜን፣ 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 አሜን። ኢየሱስ ጌታ ነው። አዲስ አበባ ከተማ ላይ እንደዚህ ደፍሬ አውርቼ አላውቅም። ነገር ግን አንተ ህይወት ላይ መልካም ነገር ይሆናል። እስከ ዛሬ እንዲህ ያደረገው ከአሁኑ በኋላ አይሞክርም። እኔ ማሳየ ማታ እኔ ብዙ እንትንም የለኝም። ማታ ያየው ነገር አለ። እግዚአብሔር አምላክ የሆነ ትልቅ ጎርፍ መጥቶ ቆሻሻ ከከተማ ጠርጎ ሲሄድ አይቻለሁ። አሜን፣ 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 አሜን። ይሄ ቆሻሻ ምንድን ነው ካላችሁ ከአሁኑ በኋላ ኢትዮጵያ ላይ መከራ፣ ጭንቀት ከአሁኑ በኋላ አይሆንም። ሳውዝ አፍሪካ ላይ ብዙ ቆይቻለሁ። ወደ 9 10 ወር የሚያክል ቆይቻለሁ። ወደ ኬፕታውን ላይ አንድ church አለ። ፕሪቶሪያ ላይ አንድ church አለ። ጆበርግ ላይ አንድ church አለ። ይቀጥላል። አሜን አትሉ? አሁን ደግሞ ኢትዮጵያ መጥቻለሁ። ኢትዮጵያ ላይ ደግሞ አልቆምም። ቃል ስናገር ወንጌል ለዓለም ሁሉ ስበክ አለ። አዲስ አበባ ብቻ መጥተህ ቁም አላለም። 2014 የተባከነ ደቂቃ ላይ ያላችሁ ከአሁኑ በኋላ የማይሞክር ነገሮች ሁሉ እናንተ አይሞክርም፣ በሽታ አይሞክርም። የሚቀጥለው 2015 ለእናንተ የመልካም ዓመት ይሁንልህ። እስካሁን ተጨንቃችሁ፣ ተቸግራችሁ፣ ታማችሁ በሽታ ጋር እስከ ዛሬ ቆይታችሁ ከአሁኑ በኋላ እውነት ነው የምልህ ይሄ በሽታ ከዚህ ደቂቃ ጀምሮ ካንተ ጋር አይሻገርም። እግዚአብሔር በሕይወታቸው መልካም ነገር ያደርጋል። ምናልባት ይሄ ዛሬ ማክሰኞ ነው፣ 2014 ላይ ሌላ ማክሰኞ የለም። ሃሌሉያ። እንዲህ ብዬ ቃል አወጣለሁ። በሚቀጥለው ማክሰኞ አንተ ምስጋና ትቆማለህ። ጠላት ከአሁኑ በኋላ ያንተ ውርደት ሳይሆን ያንተ ክብር ማየት ከሩቅ ይመጣሉ። በኢየሱስ ይሄ በአንተ ሕይወት ላይ ይሆናል። ፕሪቶሪያ ላይ ያላችሁ፣ ጆበርግ ያላችሁ፣ ኬፕታውን ያላችሁ፣ በየአገር ያላችሁ ሁሉ በደንብ ስሙ። እንኳን 2015 በሰላም አደረሳችሁ።
ኢየሱስ ያድናል። በዓለም ዙሪያ ያላችሁ ኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አባሎች፣ አገልጋዮች እንዲሁም partner ኦች ኤሪትሪያ፣ አሜሪካ፣ በተለያዩ አገር እንዲሁም ሳውዝ አፍሪካ ያላችሁት እንኳን 2015 ዓመተ ምህረት በሰላም በጤና አደረሳችሁ አደረሰን። ኢየሱስ ጌታ ነው። በሳውዝ አፍሪካ ላላችሁት ኬፕታውን፣ ደርባን፣ ዲስፍሉት፣ ማንፍሬ በተለያዩ ዙሪያ እኛ church በገንዘብና እንዲሁም በጸሎት እየረዳችሁትና እያገዛችሁት በ apostle አጠገብ የምትንቀሳቀሱ ምዕመናኖች thank you ማለት እፈልጋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። በዛው አጋጣሚ ማሚ እናንተ ሁለታችሁም thank you ማለት እፈልጋለሁ። ቁሙ እስቲ አንዴ ቁሙትና ጉባኤ እንዲባርክ እፈልጋለሁ። ሃሌሉያ። እጃችሁ ዘርጉ እስቲ። አንዳንድ ጊዜ የሆነ ነገር የማይመች ነገር ካየው ቶሎ ፈጥኜ አወራለሁና ከነ ባህሬ ከነ ጸባዬ ተሸክሞ ብዙ ዋጋ እየከፈሉ እስከዚህ የውጭ በሮች እስከ ውጭ ድረስ በተለያዩ በገንዘብም በጸሎትም እያገዙ የመጡት እንዲሁም መንፈሳዊ አባት፣ መንፈሳዊ እናት፣ የሁላችን እናት የሆነች ማሚ እዚህ አለች። ጌታ ኢየሱስ ዘመናችሁን ህይወታችሁን ይባርክ እላለሁ። Thank you ማለት ፈልጋለሁ። ሁሉም ጉባኤ በመልካም መንፈስ እጃችሁን ዘርጉና ዘመናችሁ ይባረክ በሉ እስኪ። ህይወታችሁ ይባረክ በሉ እስኪ። ውረሱ በሉ እስኪ። ተከናወኑ እና ጌታ ኢየሱስ ይባርካችሁ። Thank you። በዓለም ዙሪያ ያላችሁ የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አገልጋዮች፣ ነቢያቶች፣ ሐዋርያቶች፣ ፓስተሮች እንዲሁም በሳውዝ አፍሪካ አሁን አዲሱ ለተተከለው ጆቫርክ አካባቢ ያላችሁት እያገለገላችሁ ከኛ ጋር የቆያችሁት ነቢያቶች፣ ሐዋርያቶች፣ ፓስተሮች እንዲሁም የተለያዩ ዘርፍ እየተንቀሳቀሳችሁ ያላችሁ ሰዎች እንኳን 2015 ዓመተ ምህረት በሰላም አደረሳችሁ። Thank you። ዘርጉ፣ አንድ በረከት እባርካለሁ። ዘርጉ እስኪ፣ ዘርጉ እስኪ፣ አንድ በረከት መባረክ እፈልጋለሁ። ይኸውላችሁ ከልካይ ፈጽሞ ተነስቷል አለ። አልሰማችሁኝም? ስኬታችሁን የከለከለ፣ በረከታችሁን የከለከለ፣ ሰላማችሁን የከለከለ፣ ጤንነታችሁን የከለከለ 2015 ላይ ተነስቷል። አንድ አማኝ ብድግ በልና ተነስቷል ይበል እስኪ። Come on፣ ያውላችሁ አንዳንዱ ታግሏል በስጋ። ቁጭ በሉ፣ ዘመናችሁ ይባረክ። ቁጭ በሉ። እኔ ያለው ለ79 ሰዎች እያየሁ ስለሆነ ነው። ያው 2015 አንዳንዱ ስሙ ተቀይሮ በረከት ይባላል። አንዳንዱ አገኘው ይባላል። ጩህና አሜን በል እስኪ። ያውላችሁ እና አንዳንዱ ያውላችሁ ታግሎ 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 ያውላችሁ በማጠፊያ የተዘጋ እዛ ወላይታ ላለ በር የሚያታግል በር አለ። ያውላችሁ አልፋችሁ ወደ ስኬት እንዳትሄዱ፣ ወደ በረከት እንዳትሄዱ፣ ወደ ቅባት እንዳትሄዱ የከለከለ ከልካይ 2015 በኢየሱስም ተነስቷል። በረከታችሁና ስኬታችሁ አሁን ተለቀቀላችሁ። አንተ አፋፍ አድርግና ውሰድ ይህን ቃል።
ኢየሱስ ጌታ ነው። ሌሎቹ እዚህ ጋር ነው የተናገሩት፣ እኔ ግን ከፍ ብዬ እናገራለሁ። ዛሬ የከፍታ ዓመታችሁ ይሆናል። አሜን አሜን፣ ሃሌሉያ። እኔ እየገረመኝ ነበር የእግዚአብሔር ሰው ተስፉ ከልካያችሁ ምን አለ? ከልካያችሁ፣ ከልካያችሁ እስቲ ተነስቷል በሉ። በደንብ ተነስቷል በሉ። እኔ እናንተን በሆን ግን ተነስቷል ስል ቆሜ አብሬ ብድግ ተነስቷል በሉ። ሃሌሉያ። ይኸው እኔ ደግሞ እንዲህ እላለሁ። ትናንትና እሱ ከልካያችሁ ተነስተዋል ካለ የእግዚአብሔር ሴት ደግሞ ነቢት ሄለን ደግሞ ፓስተር ሄለን ደግሞ እንዲህ ነው ያለችው፣ በር አንድ በራችሁን የሚያገናኝ አንድ ሰው ከአንድ ሰው ጋር ትገናኛላችሁ ነው ያላችኋል። ሃሌሉያ። እኔ ደግሞ እንዲህ እልሃለሁ፣ እስከ ዛሬ 2014 ድረስ ከነ ጸጋ ከነ ቅባትህ ከኋላ የነበርኩ ዛሬ ፊተኛ ትሆናለህ። አሜን አትልም? ኢየሱስ ጌታ ነው። እንኳን ለ2015 አደረሳችሁ አደረሰን እላለሁ። ስሜ የእግዚአብሔር ሰው ተስፉ እባላለሁ። የአዳማ ማዕከል ጽሕፈት ቤት ኃላፊና የቢሾፍቱ አጥቢያ አስተዳደር ነኝ። እንኳን አደረሳችሁ። እንኳን ን2015 ዓመተ ምህረት እንኳን ኣብፀሐኩም፣ እንኳን ኣብፀሐና ብላ ነው። ዕልልታ ጭብጨባን ክብር እግዚአብሔር ነው።
ኢየሱስ ጌታ ነው። ለጌታ እስቲ እልልታ ጭብጨባችሁ ነው። ሃሌሉያ። ስሜ ነቢይ አዲሱ እባላለሁ። ጅማ አጥቢያ ላይ ነው የማገለግለው። እንግዲህ ወደዚህ መጥቻለሁ። መልእክት አለኝ። ኢየሱስ ጌታ ነው። አጠገባችሁ ያለውን ነካ አድርጉትና ሳትነካ አትወጣም በሉት። ነገር ሳይነካ አንተ ሳትነካ አትወጣም። እንደመጣ አይሆንም አወጣጥ በሉት። ኢየሱስ ጌታ ነው።
እንኳን አደረሳችሁ ለማለት ፈልጋለሁ። በኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን በሁሉም አጥቢያዎች ላይ ያላችሁ አገልጋዮች፣ partner ኦች፣ በተለያዩ ዘርፍ ላይ እያገለገላችሁ ያላችሁ ከ2014 ወደ 2015 ወደ ስኬት ዓመት፣ ወደ ምርኮ ዓመት፣ ወደ በረከት ዓመት፣ ብዙ ምርኮ ወደምትሰበስቡበት ዓመት እንኳን አደረሰን እላለሁ። ኢየሱስ ጌታ ነው። ሃሌሉያ። ቅድም የእግዚአብሔር ሰው ነቢይ እየተናገረ ነበር ነብር ግሮ። የሚገርማችሁ እንዲህ ነው የሚሆነው። ኢሳይያስ 27 ላይ ቁጥር 1 ላይ ዘንዶ እንዳለ ይናገራል። ዘንዶ ጠማማ ነው። ዘንዶ ፈጣን ነው። ነገራችሁን ፈጥኖ ያበላሸ፣ ነገራችሁን እያጣመመ ያበላሸ፣ ወደ ስኬታችሁ ፈጥናችሁ ልትገቡ ስትሉ በህይወታችሁ ላይ የፈጠነ ከዚህ በኋላ በህይወታችሁ አይቀጥልም። እስከ ዛሬ ድረስ ከ2010 እስከ 2014 ነገራችሁን ሲበላ ሲቀንስ የነበረው ዘንዶ በኢየሱስ ሞቷል። ግድ የለም ጮኸና ወንበርን ለቀህ አሜን በል። ይሁን በኢየሱስ። ነገራችሁን የያዘ፣ ስኬታችሁን የያዘ፣ ምርኳችሁን የያዘ፣ በረከታችሁን የያዘ፣ አገልግሎታችሁን የያዘ፣ በሁሉም ስፍራ ላይ ፈጥኜ ደረስኩ ስትሉ ፈጥኖ ያጣመመባችሁ ጠማማው ተወግቷል። ፈጣኑ በኢየሱስ ስም ተመቷል። 2015 የሚመጣው አዲሱ ዓመት በብዙ ፍሬ የምትገለጡበትና ብዙ ሰዎች ከዚህ በፊት ዝቅተኛ ስፍራ ላይ ያዩ፣ ከዚህ በፊት ውድቀት ላይ ያዩ ሰዎች ከዚህ በኋላ እየመጣ ባለው በዚህ በገባው በአዲሱ ዓመት በከፍተኛ ፍሬ በኢየሱስ ማየት ይሁንላችሁ። ግድ የለም አማኝ ከሆንክ ጩኽና አሜን። የመጨረሻ መልእክት አለኝ። አፈራው ብላችሁ ብዙ ሞክራችኋል። ስር ሰደድኩ ብላችሁ ብዙ ሞክራችኋል። አፈር ብላችሁ ጠብቃችሁ ሳታፈሩ የቆያችሁ፣ ስር ሰድጄ ያለው ብላችሁ ሁል ጊዜ ስትቆሙ የሰደደ ስራችሁ ምን እንደበላ ሳይታወቅ የቆያችሁ መልእክት አለኝ። 2015 ስር ትሰዳለህ፣ ታፈራለህ። ዓለም ሁሉ ያንተን ፍሬ ማየት ይጀምራል። ወደ እግዚአብሔር ከፍታ ማለፍ ይሆንላችኋል። ጎናችሁ ላይ ያለው ሰው ነካ አድርግና ከማፍራት ውጪ ሌላ አማራጭ የለህም። በሚመጣው ዓመት በሉት እየበዛ እየጨመርክ እየሰፋ በብዙ ታፈራለህ። በኢየሱስ ስም ይሁንባችሁ። ለጌታ ክብር ስጡ። ሃሌሉያ።
ሁላችሁንም በቅድሚያ እንኳን ለዛሬው ቀን አደረሳችሁ እላችኋለሁ። በእርግጥ በዓለም ዙሪያ ሁሉ ያሉትንና በተለይ በተለይ የአዲስ አበባ ወንድሞች እውነት ከልቤ ሲናገር በእናንተ ልቤ አርፏልና apostle እንደተናገረ እግዚአብሔር አምላክ ይረዳናል። ቃል ለመግባት ቢከብደኝም ጌታ በሰጠኝ እድሜ ሁሉ ሰው አየ አላየ ሳልል እናንተን ለማገልገል ጌታ እድል በመስጠቱ ኢየሱስ ጌታ ነው። እጅግ ደስ ብሎኛልና ከልቤ ላገለግል ለእናንተ ቃል እገባለሁ። ኢየሱስ ጌታ ነው። እንዲሁም ደግሞ 2015 ለእኛ በተለይ ለ JW የጠፉት ሁሉ የሚመለሱበት፣ አሜን። አንድ ሰው ጠፍቶ ከዚህ በኋላ ተኝተን ማድር አንችልም። አሜን ነው ወይ? በማንም ምክንያት ወደ ኋላ ያፈግፍግ፣ ግን እኔና እናንተ ቆመናል። የጠፉትን እግዚአብሔር እናንተንና እኔን ተጠቅሞ ይመልሳቸዋል። እስቲ ይሰበሰባሉ በሉልኝ። እንሰበሰባለን በሉት እስቲ። መልካሙን ስንዴ ዘሩን ዘራን፣ ግን እንክርዳዱን ማን ዘራው? ይሄ እንክርዳዱ ዘር እግዚአብሔር ይነቅለዋል። አሜን። ኢየሱስ ያድናል። ምርኳችን ይመለሳል። የቀድሞ ክብር ብቻ አይደለም፣ በእጥፍ ይጨምርሃል። እግዚአብሔር የኢዮብን ምርኮ ሲመልስ ወይም ካሳ ሲያደርግ በእጥፉ እንደመለሰ ለ JW እግዚአብሔር 2015ን የካሳ ዘመን ያደርጋል። ትላንትና ሲያሳድዱ የነበሩት ዛሬ ይቅርታ ጠይቀው ፍቃዳቸውን ሙሉ እኔነታቸውን ሰጥተው ሙሉ ክንዳቸውን አንስተው ለስራ የሚበረቱበት ዘመን፣ አሜን ነው ወይ? ትላንትና በተለያየ ሚዲያ ስማችን ይዞ የወጡ ያጠፉ ሁሉ ይቅርታ እግዚአብሔር ትክክል ነው እያሉ መጥቶ የሚናገሩበት ኢየሱስ ለዘላለም ጌታ ነው። እስቲ ለጌታ ለእግዚአብሔር ደስ ያለው ሰው ምርኳችን ስለተመለሰ ብዙ አልወስድም። የጌታ ስም ብሩክ ይሁን። እዚህ ላላችሁትም እንዲህ በኢትዮጵያ በዓለም ሁሉ ያላችሁትን በሙሉ ቅዱሳንን፣ እንደገና ደግሞ ገና ወደዚህ ላልተጠሩ ግን ልትጠሩ ላላችሁ ሁሉ እንኳን እግዚአብሔር ከ2014 ወደ 2015 በሰላም እንኳን አደረሳችሁ፣ እንኳን አደረሰን እላለሁ። እወዳችኋለሁ፣ አከብራችኋለሁ። በትህትና ስላዳመጣችሁ ጌታ ይባርካችሁ።